ፓስተር እዩ ጩፋ የሚባል ነው።
ሃይማኖት መንፈስ በጣም ስለሰከሩ አይናቸው ቀልቷል፣ ጸጉራቸው ቆሟል። መስበክን ትቶ መውጋት ይፈልጋሉ። ባገኙበት ተኩሶ ቢገሉ አይጠሉ። እስከዚህ ድረስ ደማቸው እየተንተከተከ ነው። እኔ ምን አገባኝ? እኔ ኢየሱስን መናገር ሱስ ነው። ኢየሱስን መናገር ለእኔ ሱስ ነው። ኢየሱስ ሳልል መዋል አልችልም። ጠዋት ስነቃ ኢየሱስ፣ ማታ ስተኛ ኢየሱስ፣ ወደ ዕለት ተግባሬ ስንቀሳቀስ ኢየሱስ፣ ተግባሬን አከናውኜ ስመለስ ኢየሱስ፣ ስበላ ኢየሱስ፣ ስጠጣ ኢየሱስ፣ ስሰራ ኢየሱስ፣ ሳሽከረክር ኢየሱስ፣ ስወጣ ኢየሱስ፣ ስገባ ኢየሱስ። ኢየሱስን መናገር ሱስ ነው ለኔ። አጠገብ ያለውን ሰው ኢየሱስን ሳልናገር መዋል አልችልም በልልኝ።
ተመዝነህ ቀለህ ተገኝ።
አጠገብ ያለውን ሰው ገፋ አድርገውና ሲያስጠነቅቁኝ ይብስብኛል በልልኝ።
ዮናታን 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 የምትባል አንድ ዜጋ ስማኝ፣ ኢትዮጵያዊ ዜጋ፣ እኔ አንተን ለመሆን ሱፍ ለብሼ መጽሐፍ ይዤ ብንቀሳቀስ ማለት ነው፣ ይሄ ህዝብ ሞኝ ነው፣ ይከተልሃል። ልንገርህና ማለት ነው፣ ግን አያዋጣህም። ኦርቶዶክስ ላይ ባትደርስ ነው የሚሻል። አዳራሽ ውስጥ ገብቶ እንደ መንጫጫት አይደለም ኦርቶዶክስነት። ልንገርህ፣ ይህንን እምነት ያገኘ ነው እኛ ከጠበብቶቹ ከድሮዎቹ ነው። ከስንዴ ጋር የገባ እምነት እኛ አናመልክም። ይህንን ነው የምልህ፣ ሌላ ነገር የለውም።
የኦርቶዶክስ ተዋሕዶ ወጣቶች ለአገልጋይ ዮናታን አክሊሉ ይድረስልን ያሉትን የዛቻ መልእክት አስተላልፈዋል። የምናስደምጣችሁ ይሆናል። አክለንም ኢትዮጵያዊ የሆኑ ሴቶችን አላገባም፣ ከሀገር ውጭ ነው የማገባው፣ ፀሐይን ከቅርብ ጊዜ በኋላ አስቆማታለሁ የሚሉ መሰል ንግግሮችን አደባባይ ላይ ወጥቶ ስለተናገረው አገልጋይም የምናስደምጣችሁ ይኖራል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ ቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። ቀዳሚ ወዳደረግንላችሁ መረጃ ከመሸጋገራችን በፊት በአዲስ አበባ አንድ የ10 ዓመት ታዳጊ በጅብ ጥቃት ዓይኑን እንዳጣና ግማሽ የቀኝ ፊቱ ክፉኛ እንደተጎዳ ቤተሰቡና ሕክምናውን እያከናወኑ ያሉ ሐኪም ገልጸዋል። ክስተቱ የተፈጠረው ሰኔ 12 2014 ዓ.ም ከቀኑ 9 ሰዓት አካባቢ ሲሆን ቦታው ደግሞ የካ ክፍለ ከተማ ወረዳ 9 ወንድማማች ቀጠና ጅፋር በር የሚባል አካባቢ ነው። ስንታየው ግርማ የተባለው ታዳጊ በጅብ ጥቃት የቀኝ ፊቱ እንደተበላና በአሁኑ ወቅትም የመተንፈሻ ቱቦ ወደ ሳንባው ገብቶለት በማሽን እየተነፈሰ እንደሆነ በአለርት ሆስፒታል የድንገተኛና የጽኑ ህሙማን ክፍል የሕክምና ባለሙያ የሆኑት ዶክተር ብሩክ ከበደ ገልጸዋል። ከላይ ወዳስደመጥናችሁና ቀጣይ ወዳደረግነው መረጃችን ስንሸጋገር እጅግ በጣም ይገርማል። እግዚአብሔር በመልካም ወጣት ስልጠና ከመቼውም ጊዜ በላይ ድንቅንና ተአምራትን እያደረገ ይገኛል። በርካታ ወጣቶች ነፃ መውጣታቸውን ቀጥለዋል። አሁን የስድስተኛ ዙር የስልጠና መርሃ ግብር በሐዋሳ አዲስ ኪዳን ካህናት ቤተ ክርስቲያን እየተካሄደ ይገኛል። በመጀመሪያ ዙሮች ስልጠና የተሳተፉ ሰልጣኞች ስልጠናቸውን በአግባቡ አከናውነው ያጠናቀቁ ወጣቶች የለውጥ መንገዳቸውን ጀምረዋል። ከስልጠናው በኋላም በሰጡት ምስክርነት የብዙሃኑን ልብ ነክተዋል። በማኅበራዊ ሚዲያና በማርሲል ቴሌቪዥን በሚሰራጨው በዚህ ፕሮግራም ዙሪያ በሁሉም የዓለም ክፍል በርካቶች እየተነጋገሩበት ይገኛሉ። ስልጠናው ከተጀመረበት ጊዜ አንስቶ በርካታ ግለሰቦች ከሊቅ እስከ ደቂቅ በመልካም ወጣት ስልጠና ላይ ትችቶቻቸውን ሰንዝረዋል። እጅግ የሚገርመው ግን እግዚአብሔር በዘመናት መካከል አሰራሩ ልዩ ልዩ ነውና ለአገልጋይ ዮናታን አክሊሉ ሞገስን ሰጥቶታል። ወጣቶችን እንዲህ በቀላሉ መሰብሰብና የሕይወትና መንፈሳዊ ትምህርትን ማስተማር እንዲህ በቀላሉ የሚታይ ጉዳይ አይደለም። እጅግ በጣም ብዙ ልፋትን ይጠይቃል። ባጭሩ የመልካም ወጣት ፕሮግራምን ለማብጠልጠል የሚጥሩ ሊቅም ሆኑ ደቂቆች አይደለም ክፍያ ተፈጽሞላቸው ገንዘብ ከፍለው እንኳን በጣት የሚቆጠሩ ወጣቶችን መሰብሰብ በፍጹም አይችሉም። ብዙ ሺህ ወጣቶችን ሰብስቦ የእግዚአብሔርን ቃል መመገብ የማኪያቶ ወንበር ላይ ተቀምጦ ሐሳብን እንደ መስጠት ቀላል አይደለም። በዚህም በመልካም ወጣት የሥልጠና መርሃ ግብር በርካቶች ታዲያ ስለ መልካም ወጣት አገልግሎት በሌላ የእምነት ተከታዮች ዘንድ እንደ ጦር እንዲፈሩት ያልሆኑ የስም ማጥፋት ትምህርቶች እየተደረጉ እንዳለ አደባባይ ወጥተው ተናግረዋል። እዛ የሰሙትና እየሆነ ያለው በጭራሽ እንደማይገናኝም መስክረዋል። የዘንድሮ መልካም ወጣት ብዙ ዱላ ቢበዛበትም በብዙ ምርኮ ግን ታጅቧል። በርካታ ወጣቶች ጌታን ተቀብለዋል። እጅግ በጣም አስገራሚ የሆኑ ምስክርነቶችንም ሰምተናል። በጣት የማይቆጠሩ ወጣቶችም ወደ ተለወጠው ሕይወት ጉዞን ጀምረዋል። ብዙ ትዳሮችም ታክመዋል። የእናቶች እንባም ታብሷል። ታዲያ የዚህ ፕሮግራም ዋነኛ ተቺዎች ራሳቸውን አስመዘኑ። መዛኝ የሆኑ የመሰላቸው ቀለው ተገኙ። መምህራኑ፣ ወንጌል አዋቂያኑ ስራቸውን ትተው ሰው ሰበኩ፣ ጥላቻን ዘመሩ። ይህም በእጅጉ አስተዛዝቦናል። ይህም የጥላቻ ትምህርት የሰረጸባቸው የኦርቶዶክስ ተዋሕዶ ወጣቶችም ለአገልጋይ ዮናታን ዛቻ የተቀላቀለበት መልእክት ሲያስተላልፉ ተመልክተናል። አገልጋይ ዮናታን አንተን ለመሆን ሱፍ መልበስ በቂ ነው። ከዛም ይሄ ሕዝብ ሞኝ ስለሆነ ይከተለናል። ኦርቶዶክስን ባትነካ ይሻልሃል። ምክንያቱም አዳራሽ እንደምትንጫጫው ቀላል አይሆንልህም። የእነዚህ የኦርቶዶክስ ተዋሕዶ ወጣቶች ንግግር ነበር።
ዮናታን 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 የምትባል አንድ ዜጋ ስማኝ፣ ኢትዮጵያዊ ዜጋ፣ እኔ አንተን ለመሆን ሱፍ ለብሼ መጽሐፍ ይዤ ብንቀሳቀስ ማለት ነው፣ ይሄ ህዝብ ሞኝ ነው፣ ይከተልሃል። ልንገርህና ማለት ነው፣ ግን አያዋጣህም። ኦርቶዶክስ ላይ ባትደርስ ነው የሚሻል። አዳራሽ ውስጥ ገብቶ እንደ መንጫጫት አይደለም ኦርቶዶክስነት። ልንገርህ፣ ይህንን እምነት ያገኘ ነው እኛ ከጠበብቶቹ ከድሮዎቹ ነው። ከስንዴ ጋር የገባ እምነት እኛ አናመልክም። ይህንን ነው የምልህ፣ ሌላ ነገር የለውም።
የተጀመረው የወንጌሉ ሥራ በዛቻና በማስፈራሪያ የሚቆም በጭራሽ አይደለም። ወንጌል ይቀጥላል። ወደ ቀጣዩና የመጨረሻ ወደ ሆነው መረጃችን ስንሸጋገር በየጊዜው አስገራሚ ለጆሮ ጭው የሚያደርጉ ነገሮችን መስማት አሁን አሁን እየበዛ መጥቷል። የእውቅናና የንዋይ ጥማታቸውን ለማርካት በፍጹም ያልተገቡ ድርጊቶችን በመከወን ለመስማት የሚዘገንኑ ታሪኮችን በመፍጠር ወደ አደባባይ በመውጣት የእውቀታቸውን ማነስ የድፍረታቸውን ልቀት ሲያሳዩ ተመልክተን በብዙዎቹ አዝነናል። በተለይ ክርስቲያኑ ማህበረሰብ አሁን አሁን እያሳየ ያለው ድፍረት የተሞላበት ድርጊት ብዙሃኑን አንገት አስደፍቷል። እውነተኛ የሆነው የእግዚአብሔር ወንጌል በአደባባይ እንዳይሰበክ እንቅፋትም ሆኗል። በፍጹም ከእግዚአብሔር ቃል ውጭ የሆኑ አስተምህሮቶች የእግዚአብሔርን ቃል ለራሳቸው ፈቃድ እንደወደዱ አድርጎ መተርጎም፣ ለማገልገል ተጠርተናል ብለው ከቆሙለት ከእግዚአብሔር ሐሳብ ውጪ ስጋና ስሜታቸውን ማስቀደም የእነዚህ ደፋርና ትዕቢተኛ ሰዎች መገለጫ ነው። እግዚአብሔርን ዋ ሚስት ስጠኝ አለበለዚያ በማለት እግዚአብሔር ላይ ሲዝት የነበረውን ግለሰብ ሁላችንም ልንረሳው በፍጹም አንችልም። የዚህ ግለሰብ የድፍረቱ መጀመሪያ መጽሐፍ ቅዱስን እየቀደደ መብላት ነበር። ይህም ድፍረት እያደገ ሲሄድ ከእግዚአብሔር ጋር እንደሚደባደብ አደባባይ ወጥቶ በመናገር ከእውቀት ነፃ እንደሆነ አስመስክሯል። በአንድ ማኅበራዊ ሚዲያ ላይ በመቅረብ አሁንም ይህንን ድፍረት ደግሞታል።
ዱባይ ለመሄድ ከፈለኩ ቀጥታ በሬ ነው የሚሄደው፣ እንደ መልአክ ማለት ነው። እኔ ኢየሱስን 3 ጊዜ አይቻለሁ። እንደዚህ አይነት ሲጨፍን አሁን መልአክ ያለው እንደዚህ ሲጨፍን ማለት ነው። ስለዚህ ምንድነው ጨዋታው ከእግዚአብሔር ጋርና ከእግዚአብሔር ጋር ብቻ የመጨረሻ ወደ በቃ ተስፋ መቁረጥ ውስጥ በቃ ከእግዚአብሔር ጋር የሚጣሉ ይደቃሉ ላላ እግዚአብሔር ቃል በቃ ወይ እኔን ያደቀቀኝ አሁን እኔ አሁን በምድር ላይ እንደ እኔ አይነት ነቢይ የለም።
የተወደዳችሁ የቤተኛ ቲዩብ ቤተሰቦች ለሰዓቱ የያዝንላችሁ መረጃ ይህን ይመስል ነበረ። በቀጣይ መረጃ እስክንገናኝ ድረስ ቤተኞች ነን። ቸር ያሰማን።